على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. إن شاء الله شرح العقيدة الواسطية የሚለውን ኪታብ ደርሳችን እንቀጥላለን። ያው የነበርንበት ርዕስ አላህ ስብሓነሁ ወተዓላ የቅያማ ዕለት የጀነቱም ወደ ጀነት የጀሃነም ወደ ጀሃነም እንዲወርድ የሚያደርገውን ችሎት ወይም ብይን ለመስጠት የሚመጣ መሆኑንና የመምጣት ሂደቱ ደግሞ ለአላህ ስብሓነሁ ወተዓላ በሚገባው በሚያምርበት መልኩ ከማንም ከምንም ጋር በማይመሳሰል መልኩ መሆኑን የሚገልጸው ርዕስ ላይ ነው የነበረው። ካቆምን ቦታ ስንነሳ እንዲህ ይላል። ወየውመ ተሸቀቁ ሰማኡ፣ ሰማይ በሚሰነጠቅበት ዕለት ይላል አላህ። አይ የውመል ቂያማ፣ የቅያማ ዕለት ማለት ነው። ተሸቀቁ ሰማእ ማለት አይ ተተፈጠሩ፣ ሰማዮች ይሰነጣጠቃሉ። ወተንፈሪጁ ክፍተት ክፍተት ይኖራል፣ ይከፋፈታሉ። ቢልገማሚ በገማም ይላል። ገማም ማለት ጥላ አይነት ነገር ነው። አለዚ ሁወ ظል ኑር ልዓዚም፣ ያ ሀያሉ የአላህ ስብሓነሁ ወተዓላ ኑር ብርሃን ጥላ የሆነው ነው። አለዚ ዩብሂሩ ልአብሳራ አይኖችን የሚያዋልል የሆነው። ወኑዚለ ልመላኢከቱ፣ መላኢካዎችም ይወረዳሉ። ተንዚላ መወረድን ይወረዳሉ ይላል። ያው ገማም የተባለው አለዚ ሁወ ظል ኑር ልዓዚም፣ ኃይለኛ የሆነ ብርሃን አለ። የዛ ብርሃን ظል ነው። ኢለል አርድ ወደ መሬት ይወርዳሉ መላኢካዎች። ፈዩሒጡነ ቢልኸላኢቂ በመላው ፍጥረት ሰውና ጅንን ዙሪያውን ይከባሉ። ፊ መቃሚ ልመሕሸር በዛ በተቆመበት ቦታ ላይ። መሕሸር ማለት ሰዎች ከቀብራቸው ወጥተው የሚሰበሰቡበት ሜዳ ነው። በዛ በተሰበሰቡበት ዙሪያቸውን በመላኢካዎች ይከበባሉ። ثم ከዚያ በኋላ የጂኡ ረቡ አላህ ስብሓነሁ ወተዓላ ይመጣል። ሊፈስል ልቀዳኢ፣ ሊፈስል ልቀዳእ ለመወሰን፣ ፈስል ማለት መወሰን፣ አልቀዳእ ብይኑን ለመወሰን ይመጣል። በይነ ዒባዲሂ በባሪያዎቹ መሃል። አሻሂዱ ሚነል አያቲ እስካሁን ካየናቸው የቁርአን አንቀጾች ውስጥ እንደ ርዕሳችን ዋናው ሻሂዱ የሚፈለገው main point ኡ ማለት ዋናው ነጥብ أنها أفادت እነዚህ የቁርአን አንቀጾች አጣቅመውናል። إثبات المجيء የአላህ የመምጣት ባህሪን አጽንተዋል። والإتيان لله مجيء إتيان أتى جاء በሚለው ቃል ይህ ባህሪ ለአላህ ያለው መሆኑን ነግረውናል። يوم القيامة ቅያማ ቀን የሚመጣውም بذاته በአካሉ ነው። على ما يليق بجلاله አመጣጡ ግን ከይፍያው ለሱ በሚገባው ከክብሩ ጋር በሚሄደው መልኩ ነው። لفصل القضاء لفصل ለመወሰን القضاء ብይን ለመወሰን بين عباده በባሪያዎች መሃል። ومجيئه وإتيانه سبحانه ጥራት የተገባው ጌታችን አላህ መምጣቱ أتى جاء በሚለው ቃል የቀረበው ባህሪው من صفاته الفعلية ከተግባር ባህሪያቶቹ ውስጥ ነው። የተግባር ባህሪ ስንል ምን ለማለት ነው? በፈለገው ጊዜ የሚያደርገውና ባልፈለገ ጊዜ ደግሞ ማያደርገው ማለት ነው። የአላህ ስብሐነ ወተዓላ ባህሪያት በሁለት ይከፈላሉ። ሲፋቱ ዛትና ሲፋቱ አፍዓል ይባላሉ። የአካል ባህሪውና የተግባር ባህሪው። የአካል ባህሪያቶቹ ከራሱ ከአካሉ ጋር ማይነጠሉ ማይለዩ ናቸው። ለምሳሌ ዓሊም ነው አላህ፣ አዋቂ ነው፣ ህያው ነው አላህ። እነዚህ ባህሪያቶቹ እና ወዘተ ሌሎችም አሉ። ከአካል ባህሪያቶቹ ጋር ናቸው። ሁሌም ከሱ ጋር ናቸው። ሌላ የተግባር ባህሪያቶቹ አሉ። ከተግባር ባህሪያቶቹ ውስጥ መናገሩ በፈለገበት ጊዜ ይናገራል። መምጣት በፈለገበት ጊዜ ይመጣል። መፍጠር በፈለገበት ጊዜ ይፈጥራል።
ከፍላጎቱ ጋር የተያያዙ የሆኑ ባህሪያቶቹ የተግባር ባህሪያቶች ይባላሉ። እና ታዲያ እነዚህ የተግባር ባህሪያቶቹ አፈጻጸማቸው፣ አተገባበራቸው፣ ሁኔታቸው በሙሉ ከየትኛውም ፍጡር ጋር የሚመሳሰሉ አይደሉም። ከየትኛውም ፍጡር ጋር የሚመሳሰሉ አይደሉም። ለአላህ ስብሓነሁ ወተዓላ ለራሱ በሚያምረውና በሚያምርበትና ለሱ በሚሆነው የእሱን ክብሩን የበላይነቱን በሚመጥንና በሚገባው መልኩ ነው ብለን እናምናለን ነው። የጅቡ ኢስባቱሃ ዐላ ሐቂቀቲሂማ፣ እነዚህ የመምጣት ባህሪውን ሁለት ያለው ጃአና አታ በሚል የመጣ ሲሆን እነዚህ ሁለቱን ባህሪያቶች ለአላህ እናጸናለን በሐቂቃው። ይመጣል፣ አዎን ይመጣል። ይመጣል የሚለው በትክክል አላህ ይመጣል። መምጣቱን በትክክል አምነን እንቀበላለን። ቃል የአላህ ቃል ነውና ራሱ ነው የተናገረው። ከሱ በላይ እናውቃለን በሚያስብል አኳኋን ወደ ሌላም ተረጉሞ እመጣለሁ ካል ወጃአ ረቡከ ጌታ ይመጣል ካለ በቃ ይመጣል እንጂ ከዛ ውጪ ወደ ሌላ አንተረጉሞም። ወደ ሌላ መተርጎም መጠምዘዝ ነው የሚሆነው። ከአላህ በላይ አውቃለሁኝ አገላለጽ ከአላህ የበለጠ እሻላለሁ ባይነትን ያመጣ። ይህ ደግሞ ሰውየው በትክክል ይህን ሐሳብ ካሰበ ወደ ኩፍር ነው የሚወስደው። በትክክል ይህን ሐሳብ ካላሰበ ደግሞ ወደ ቢድዓ ከባድ ወደ ትላልቅ ቢድዓ ነው የሚሄደው። ስለዚህ ከእንዲህ አይነት ወንጀሎች ነፃ ለመሆን የተናገረውን እንደተናገረው በሐቂቃው ነው፣ ልክ እንዳለው ነው ይመጣል ብሎ መቀበል። ወላ የጁዝ አይበቃም ተእዊሉሁማ እነዚህ ሁለት ባህሪያቶች ማዛባት ወይም ትርጉሙን ወደ ሌላ መውሰድ ቢመጂኢ አው እትያኒ አምሪሂ የአላህ መመሪያው ነው የሚመጣው ትዕዛዙ ነው የሚመጣው ብሎ ወደዛ መተርጎም መውሰድ አይበቃም። ከማ የፍዐሉሁ ኑፋቱ ሲፋት የአላህን ባህሪያት የማይቀበሉ ሰዎችና ነፍይ የሚያለ አላህ ምንም ባህሪ የለው ብለው የሚሉ ሰዎች እንደሚሉት አላህ መጣ የሚለውን ቃል መመሪያው መጣ ይላል። እንደዚህ አናደርግም። ፈየቁሉነ ብለው ይላሉ እነዚህ ሰዎች ወጃአ ረቡከ የሚለውን የቁርአን አንቀጽ አይ ጃአ አምሩሁ ትዕዛዙ መጣ መመሪያው መጣ ብለው ይላሉ። ወሃዛ ይህ አይነቱ አተረጓጎም ሚን ተሕሪፊ አያቲላህ የአላህን ቃል ቁርአንን ከማዛባት ወደ ሌላ ትርጉም ከመውሰድ ውስጥ ነው የሚመደበው ነው። ምክንያቱም አላህ ወጃአ ረቡከ ሲል ወጃአ አምሩ ረቢከ ማለት አይችልም። አላህ ይህን ቃል አላህ አያውቀውም። እኛ ለአላህ መንገር አለብን። አላህ መናገር የፈለገውን ነገር እኛ እንድንረዳው የፈለገውን ነገር ነው የነገረን። ያልነገረን ደግሞ እንድንረዳው ያልፈለገውን አልነገረንም። ስለዚህ አላህ በቁርአን ውስጥ ያስቀመጠው እሱኑ እንድንረዳ ስለፈለገ ነው። ያላስቀመጣቸው ቃላቶች ደግሞ በዚያ ቃል እንድንረዳ ስላልፈለገ ነው። ከአላህ በላይ አዋቂ የለም። ወላ ተቁሉ ዐላ ላሂ ማ ላ ተዕለሙን፣ በአላህ ላይ ማታውቁትን አትናገሩ። አላህ ሲናገር ምን እንደፈለገ ያውቃል። ቃሉ ራሱ የሚያስይዘውን ነገር ፈልጎ ነው የተናገረው። ወጃ ጃ የሚለው ቃል የሚያስይዘውን ነገር ራሱን ፈልጎ የተናገረው ግልጽ ነው። ወደ ሌላ አቅጣጫ አይወሰድም ነው። ምናልባት አንዳንድ ሰው ጃአ ሲባል አእምሮ ላይ የሚመጣው መጣ ሲባል የትኛውም ንጉሱ መጣ ቢባል፣ እከሌ መጣ ቢባል፣ አባት መጣ ቢባል፣ ማንኛውም መጣ የተባለ ነገር ጆሮአችን እንደሰማ አእምሯችን የሚረዳው መጣ የተባለው አካል ፋዒሉ ራሱ እንደመጣ አድርጎ ነው ጭንቅላታችን የሚረዳው እንጂ መልእክተኛው መጣም አይልም። የዛ ሰው መመሪያው መጣ ብለን አንረዳም። የዛ ሰው መልእክት መጣም ብለን አንረዳም። ሌላ ተጨማሪ ማብራሪያ ለማለት የተፈለገው እንዲህ ነው የሚል ከዛው ጋር ተያይዞ ካልመጣ በስተቀር ቀጥታ የምንረዳው መጣ የተባለው አካል ራሱ መጣ ነው። ባይሆን አእምሯችን የማይስለው ምንድን ነው? አመጣጥን አይስልም።
አመጣጥን በዚህ መልኩ ብሎ ተሽቢህ ተምሲል አያደርግም። ስለዛ ነገር ስለማያውቀው ነገር ማለት ነው። እንዲህ ነገር መጣ ከተባለ ምንድን ነው ያ ነገር? ያን ነገር ማያውቀው ከሆነ አመጣጡንም አያውቅም። መምጣቱን ብቻ ነው የሚረዳው። መቅረቡ መጠጋቱን ይረዳል። ከዚህ ቀደም እንዳየነው እንቅልፍ መጣ ስንል የእንቅልፍ መምጣቱን መምጣት በሚለው ቃል በሚያስይዘው ግንዛቤ እንረዳዋለን። እንዴት የሚለውን ነገር ግን አንረዳም። በምኑ መጣ? በእግር ነው? በክንፍ ነው? እንደ መኪና ነው? እንደ ሰው ነው? እንደ አዋፍ ነው? እንደምን መጣ? እሱን አናውቅም። መምጣቱን ግን እናውቃለን። እንዴት እንደመጣ አለማወቃችን መምጣቱን እንዳንቀበል አያደርገንም። እንዴት እንደመጣ አለማወቃችን በቃ አናውቅም፣ አላሁ አለ። መምጣቱ ግን መጥቷል። የአላህ ስብሓነ ወሊላሂ ልመሰሉ ለዓላ የአላህ ስብሓነ ወተዓላ ባህሪም ይሄ ነው። ሁሉም ባህሪያቶቹ እንዴት እንደሆኑ ከይፍያቸውን አለማወቃችን ባህሪያቶቹን እንዳንቀበል አያድርገን። አንድ ሁለተኛ፣ ባህሪያቶቹን መቀበላችን ደግሞ ከምናውቀው ፍጡር ባህሪ ጋር እንድናመሳስለው አያደርገንም። ይህም አያደርግም። ንጹሕ አቅል ያለ ሰውም አያደርግም። ያላወቅከውን ነገር ከማን ጋር ታመሳስላል? ሊሆን አይችልም። አይደለም የአላህ ባህሪ ከፍጡራን ጋር ሊመሳሰል ይቅርና የፍጡራን ባህሪ እንኳን ያንዱ ካንዱ አይመስልም። ሁሉም እንደየራሱ፣ ሁሉም እንደየራሱ ነው። ያንዱ ካንዱ በስም መመሳሰል በተጨባጭ ባህሪም በይዘትም መመሳሰልን አያስይዝም። እና ከዚህ ቀደም በሰፊው ስላየነው ይህን ነጥብ። قال الإمام ابن القيم رحمه الله፣ الإمام ابن القيم رحمه الله እንዲህ ይላል፦ والإتيان والمجيء المضاف إليه سبحانه፣ ወደ አላህ ስብሓነሁ ወተዓላ የተጠጋው መምጣት የሚለው ቃል ነውዓኒ ሁለት መልክ አለው ይላል። ሙጥለቁን ወሙቀየዱን፣ ልቅ የሆነ አለ፣ ገደብ ያለው አለ። ሙጥለቅ ልቅ ነው፣ ሙቀየድ ገደብ ያለው ነው። ፈኢዛ ካነ ልሙራዱ ለማለት የተፈለገው ከሆነ መጂኡ ረሕመቲሂ የአላህ የእዝነቱ መምጣት ከሆነ ለመግለጽ የተፈለገው፣ አው ዓዛቢሂ ወይም የአላህ ቅጣት መምጣቱ ለመግለጽ ከሆነ የተፈለገው፣ ወነሕዊ ዛሊከ እንዲህ የመሳሰሉ ሌሎች ሌሎች ነገሮችን መምጣትን ለመግለጽ ከሆነ የተፈለገው ቁይደ ቢዛሊከ በዛ በተፈለገው ነገር ይገደባል፣ ይወሰናል። የእከሌ መመሪያ መጣ፣ የአሕመድ መመሪያ መጣ፣ የአሕመድ እንደዚህ፣ የኢብራሂም እንደዚህ መጣ። ራሱ ካልሆነ የመጣው ራሱ ካልሆነና የእሱ መመሪያው የእሱ ቁጣው ከሆነ በራሱ ይገደባል። ያ ነገር ተገልጾ በዛ ይገደባል። ከማ ፊል ሐዲሲ ለምሳሌ በነቢ ሳስም በሐዲሳቸው እንደገለጹት ይላል። ምን ብለው? ሐታ ጃአ አላሁ ቢረሕመቲ ወልኸይር ይላል። አላህ ስብሓነሁ ወተዓላ በእዝነቱ መጣ በመልካምነቱ እስኪመጣ ድረስ ይላሉ። ስለዛው ምን ገለጹ? በምን መምጣቱን በምን ገደቡት? ቢረሕመቲ ወልኸይር አሉ። ይኸው እንዲህ እዝነቱ ከተፈለገ፣ አምሩ ከተፈለገ ወይም ቅጣቱ ከተፈለገ ራሱ አብሮ ይገለጻል። እነዚህ ነገሮች ሳይገደብ ግን ልቅ ሆኖ ከተቀመጠ የራሱ መምጣትን ነው የሚያሳየው ነው። ወቀውሊሂ ወለቀድ ጅእናሁም፣ አላህም በቁርአን ራሱ ይላል ወለቀድ ጅእናሁም ቢኪታቢን አለ አላህ። ወለቀድ ጅእናሁም በእርግጥም መጥተናቸዋል፣ ቢኪታቢን በመጽሐፋችን ይላል አላህ። አሁን መምጣቱን በምን ገደበው? በመጽሐፋችን አለ። ስለዚህ የመጣው ምኑ ነው? መጽሐፉ ነው ማለት ነው። በዛ ቀይድ አድርጎታል። ፈሰልናሁ ዐላ ዕልሚ በእውቀታችን በደንብ አብራርተን በገለጽነው መጽሐፋችን መጣናቸው ይላል አላህ። ስለዚህ የአላህ ስብሓነሁ ወተዓላ መምጣት የዛቱ የአካል መምጣቱ ሳይሆን የእዝነቱ ወይም የቁጣው ወዘተ መምጣት ከሆነ ለመግለጽ የፈለገው ምን ያደርገዋል? በዛ ነገር ይገድበዋል፣ ያን ነገር ይጠቅሰዋል። አነውዑ ሳኒ ሁለተኛው መምጣት ልቅ የሆነው ነው። الإتيان والمجيء ኢትያንና መጂእ በማለት የሚጠቀሰው المطلق ልቅ የሆነው فهذا لا يكون አይሆንም ልቅ ከሆነ إلا مجيئه سبحانه ጥራት የተገባው ጌታ አላህ የራሱ መምጣት እንጂ ወደ በሌላ መምጣት አይተረጎምም። كقوله ብሎ ማለትን ይመስል አላህ هل ينظرون ሰዎች ይጠብቃሉን? ለምን ተውበት አድርገው ተጸጽተው ወደ አላህ አይመለሱም? ከሽርካቸው፣ ከብድዓቸው፣ የሰውን ሐቅ የሰው መብት ከመጣሳቸው፣ ወላጆችን ከመዳፈራቸው፣ በአስካሪ መጠጥ፣ በዝሙት፣ በውሸት፣ በማጭበርበር፣ በተለያዩ ከሐሜት ከነዚህ ወንጀሎች ለምን ተጸጽተው አይመለሱም? ምንድን ነው የሚጠብቁት? ኢላ አን የእትየሁም ላህ አላህ እስኪመጣቸው ነው የሚጠብቁት ይላል። ግልጽ ነው። ከዛ በኋላ በምንም ነገር አልገደበው። ኢላ አን የእትየሁም ላህ የቅያማ ዕለት አላህ መጥቶ ፍርድ እስኪሰጣቸው የሚጠብቁትን ይላል። ፊ ዙለል ሚነል ገማሚ በዳመናዎች ሁኑ። ወቀውሊሂ ወጃአ ረቡከ ወልመለኩ ሰፈን ሰፋ። ወጃአ ረቡከ በሌላም በቁርአን አንቀጽ አላህ ስብሓነሁ ወተዓላ ምን ይላል? ወጃአ ረቡከ ጌታ መጣ አላህ፣ ወልመለኩ ሰፈን ሰፋ መላይካዎችም ሰልፍ ሰልፍ ሆነው መጡ ይላል አላህ ስብሓነሁ ወተዓላ። ና ይሄ ሙጥለቅ ነው፣ ልቅ ሆኖ የቀረበ ስለሆነ የአላህን ስብሓነሁ ወተዓላ የራሱን መምጣት ነው የሚያሳየው ነው። ጀይድ ኢስባቱ ልወጅህ ሊላሂ ስብሓነሁ ጥራት የተገባው ጌታችን ለአላህ ፊት የሚለው ባህሪ ያለው መሆኑን የሚያጸኑ ማስረጃዎችን የምናይበት ርዕስ ነው። ወቀውሊሂ ተዓላ እንዲሁም አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወየብቃ ወጅሁ ረቢከ የጌታ ፊት ይቆያል ማለት ዱንያ ላይ ሁሉም ነገር ይጠፋል፣ የጌታ ፊት ግን ይቀራል። ዙል ጀላሊ ወልኢክራም የልቅናና የቸርነት ባለቤት የሆነው አላህ ፊት ይቀራል። ወኩሉ ሸይእን ሁሉም ነገር ሃሊኩን ጠፊ ነው፣ ኢላ ወጅሀሁ የአላህ ፊት ሲቀር ይላል። ወደ ሸርሑ ስንመጣ ወየብቃ ወጅሁ ረቢከ የሚለው ሃዚህ ልአየቱ እችኛው የቁርአን አንቀጽ ጃአት ባዕደ ቀውሊሂ ተዓላ እንዲህ ከሚለው ከአላህ ቃል በኋላ ነው የመጣችው። ምን ከሚለው? ኩሉ መን ዐለይሃ ፋን ዱንያ ላይ ያለ በሙሉ ጠፊ ነው። ዩኽቢሩ ተዓላ በዚህ ቃል አላህ ይነግራል አነ ጀሚዐ አህሊል አርድ የምድር ሰዎች በሙሉ አነ ጀሚዐ አህለል አርድ የምድር ሰዎች በሙሉ ሰየዝሀቡነ ወየሙቱነ ይሄዳሉ ይሞታሉ። ወላ የብቃ አሐዱን ማንም አይቀርም ሲዋ ወጅሀሁ ልከሪም የአላህ ፊት ሲቀር። ፈኢነ ረበ ሱብሓነህ ጥራት የተገባው ጌታ አላህ ላ የሙቱ አይሞትም። በል ሁወ ልሐዩ ይልቁንም እሱ ነው ሕያው አለዚ ላ የሙቱ አበዳ ምንም እስከ ዘላለም ማይሞተው አላህ ነው። ዙልጀላሊ የሚለው ቃል አይ ማለት ነው አልዓዘመቲ የታላቅነት ወልክብርያኢ የኩራት ባለቤት የሆነ ማለት ነው። ወልኢክራም ኢክራም ማለት አይ አልሙክሪም የሚያከብር የሆነ ሊአንቢያኢ ወዒባዲህ ሳሊሒን ባሪያዎቹና ደጋግ አንቢያዎቹንና ደጋግ ባሪያዎችን ላይ ቸር የሆነ ማለት ነው። ወቂለ በሌላ ትርጉም ተብሏል አልሙስተሒቁ አን ዩክሪመ አን ኩል ሸይን ላ የሊቁ ቢሂ አልሙስተሒቁ አን ዩክረም አላህ ሊከበር ኢክራም ሊደረግ ሊከበር የሚገባው ነው። አን ኩል ሸይን ላ የሊቁ ቢሂ ለአላህ ከማያምርበት ከሱ ጋር አብሮ ከማይሄድ ባህሪ ሁሉ የተከበረ የላቀ ሊሆን የሚገባው ማለት ነው ኢክራም ማለት ይለናል። ወቀውሉ ኩሉ ሸይን ሃሊኩን የሚለው ቃል ደግሞ አይ ኩሉ መን ፊ ሰማኢ ወመን ፊ ልአርድ በሰማይ ያለ በሙሉ በምድርም ያለ በሙሉ ሰየድሀቡን ወየሙቱን ይሄዳሉ ይሞታሉ። ኢላ ሲቀር ወጅሀሁ የአላህ ስብሓነ ወተዓላ ፊት ሲቀር መንሱብ ወጅሀሁ የሚለው መንሱብ ነው። መንሱብ የሆነው ዐለ ልእስትስና ሙስተስና ስለሆነ ነው። ወሃዛ እኽባሩ ማለት ሲቀር የሚለው ቃል አንድ ብዙ ቃል ተጠቅሶ ይሄ ሲቀር ከተባለ ሲቀር እስቲስና የተደረገው ቃል መንሱብ ይሆናል፣ መጨረሻው በፈትሐ ይነበባል። ወሃዛ ኢኽባሩን ይህ አላህ እየነገረን ነው። ቢአነሁ ዳኢሙ ልባቂ ዘውታሪና የሚቆይ የሚቀር እሱ ብቻ መሆኑ፣ አለዚ ተሙቱ ልኸላኢቅ ወላ የሙት ፍጥረታት ሁሉ ሙተው እሱ የማይሞት የሆነ መሆኑን የሚገልጽ ነው። አሻሂዱ ምን አልአየተይኒ ከእነዚህ ከሁለት ቁርአን አንቀጾች ለማስተማር የተፈለገው ነጥብ አነ ፊሂማ በእነዚህ በሁለት ውስጥ አለ ኢስባቱ ልወጅህ ሊላህ ሱብሓነህ ጥራት ለተገባው ጌታችን አላህ ፊት ያለው የፊት ባህሪ ያለው መሆኑን የሚገልጽ ነው። ወሁወ ሚን ሲፋት ዛትያ ፊት የአላህ የአካል ባህሪው ነው። ፈሁወ ወጅሁን ዐላ ሐቂቀቲ ፊት ነው። ፊት በሚለው ሐቂቃ እውነታ የሊቁ ቢጀላሊ ግን ከየትኛውም የፍጡራን ፊት ጋር የማይመሳሰል ነው። እንደምናውቀው ወደ ፍጡራን ስንመለስ ፊት ብለን የምንላቸው ባህሪያቶች ሁሉ ተመሳሳይ አይደሉም። ለሰውም ፊት አለው እንላለን፣ ለመኪናም ፊት አለው። የሰው ፊትና የመኪና ፊት ግን አይመሳሰልም። ሁሉም እንደየራሱ ነው። ቤትም ፊትና ጀርባ አለው። ፊት እንላለን። የቤት ፊትና የሰው ፊት ይመሳሰላል? አይመሳሰልም። ሁሉም እንደየራሱ ነው። ሁሉም ብዙ ነገር ላይ ፊት የሚል ነገር አለ። ያ ፍጡር ላይ ማለት ነው። የትኛውም ፍጡር ፊቱ ብለን ስንል መጀመሪያ የሚገኝ መጀመሪያ የምናገኘው የሚል መልእክት ከመስጠት ውጪ አንዱ ከአንዱ ጋር ይመሳሰላል የሚል ግንዛቤን አያስጨብጥም። የሁሉም ፊት እንደየራሱ፣ የሰው ፊት እንደ ሰው ነው። የመኖሪያ ቤቶች ፊት እንደ ቤቶቹ ነው። የአዕዋፋት ፊት እንደ አዕዋፋት ነው። የመኪናዎች ፊት እንደ መኪናዎች፣ የሁሉም ነገር ፊት መጽሐፍም ፊት አለው አይደል? መጽሐፍም ፊት አለው። የመጽሐፎች ፊት ደግሞ ያው እንደ መጽሐፎች ነው፣ እንደ መጽሐፍ ነው። ስለዚህ የሁሉም ነገር ፊት እንደየራሱ ነው። የአንዱ ከአንዱ ጋር አይመሳሰልም። በፍጡራን ውስጥ እንኳን መመሳሰል ከሌለ ፊት በሚለው ቃል ፊት የሚለው ባህሪ በቃል ፊት በሚለው ቃል ሲገለጽ በፍጡራን እንኳን መሃል ማይመሳሰል ከሆነ ከአላህ ጋር በፍጹም አይመስልም። ለምን? ለይሰ ከሚስሊሂ ሸይ ብሎ አላህ ስለወሰነ አላህ የሚመስል ማንም ምንም የለም አለ። በፍጡራን መሃል እንኳን መመሳሰል ከሌለ እንዴት ከአላህ ጋር መመሳሰል ይኖራል? በፍጹም አይኖርም። መመሳሰል የለም። ግን ባህሪው ግን አለው። ባህሪው ግን አለው። ለምንድን ነው አለው የምንለው? አለኝ ብሎ ስላለ ነው። ምን አይነት እንደሆነ አለማወቃችን መኖሩን እንድንክድ አያደርገንም። መኖሩን እንድንክድ አያደርገንም። ና ለይሰ ከሚስሊ ሸይኡን ወሁወ ሰሚዑል በሲር ልክ እንደ ሌሎች እንደ ሁሉም ባህሪያቶቹ ማለት ለምሳሌ ብዙ ጊዜ በአሽዓሪያ እና ማቱሪዲያ መሰረት የሚቀበሏቸው የተወሰኑ የአላህ ባህሪያቶች አሉ። የተወሰኑን ተቀብለው የተወሰኑን አይቀበሉም። ያው የተቀበሉትንም ጠምዘዝ የሚያደርግ ባህሪ ቢኖርባቸው ግን ዛሂረን የተቀበሉ ይመስላሉ። አሰሚዕ የሚለውን አላህ የመስማት ባህሪ እንዳለው ይቀበላሉ። የማየት ባህሪ ያለው መሆኑንም ይቀበላሉ። ለምን ተቀበላችሁ? ይህን ስትቀበሉ መነሻችሁ ምንድነው ቢባሉ አላህ ስለተናገረ ነው፣ ሌላ አይደለም። ታዲያ ሌላውንም እኮ አላህ ነው የተናገረው። ሌላውንም አላህ ነው የተናገረው። አይ አላህ ስለተናገረ አይደለም ካሉ ደግሞ እና ለምን ተቀበላችሁ? ስናስበው አእምሯችን አቅላችን ስናስበው ተቀብሎታል። አቅላችን ስለተቀበለው ተቀበልነው ከሆነ ይሄን አቅላችሁ ከተቀበለ ያንን ማይቀበልበት ምንድን ነው? አቅላችሁ ያንን ስለምን አይቀበልም? አይ ያን ሌላውን ከተቀበለ ይመሳሰልብናል። እንዲህ መመሳሰልማ ከፈራችሁ መስማትም እኮ ይመሳሰላል። ፍጡራንም ይሰሙ ፍጡራንም የመስማት ባህሪ አላቸው። አላህም የመስማት ባህሪ አለው። መመሳሰል የምትፈሩ ከሆነ መስማትም የመስማት ባህሪ ለፍጡራንም የመስማት ባህሪ አላቸው፣ ለአላህም የመስማት ባህሪ አለው። ይሄም ሊያስፈራችሁ ይገባ ነበር። አንድ ነው። ስለዚህ ምንድን ነው የምንላችሁ? ለራሳችሁ ህግ እንኳን ተገዢ ማትሆኑ፣ ለራሳችሁ አቅል እንኳን ተገዢ ማትሆኑና ሲያሻችሁ የምትቀበሉ ሳያሻችሁ ማትቀበሉ ቋሚ ህግ መርህ የሌላችሁ ናችሁ እንጂ ቋሚ ህግና መርህማ ቢኖራችሁ ሲሆን ሲሆን አንቀበልም ካላችሁ እንደነ ጀህሚያዎች ሙሉ በሙሉ በቃ ማፈንገጥ፣ ምንም የአላህን ስሙን ባህሪ አናውቅም ብሎ መካድ የለየለት መሆን፣ ወይም ደግሞ ተስተካክሎ መምጣት አላህ የተናገረውን ሙሉ በሙሉ ተቀብለናል፣ ከፊሉን ተቀብሎ ከፊሉን አንቀበልም ከማለት ሙሉ በሙሉ መቀበል እንጂ መሀል ሰፋሪነት አያዋጣም ነው። ስለዚህ ለይሰ ከሚስሊ ሸይ፣ ብዙ ጊዜ ለይሰ ከሚስሊ ሸይ የምትለዋን ብቻ ነው የሚያነቡት። ወሁወ ሰሚዑ ልበሲር የሚለውን አያነቡም። ለምን? ዩልዚሙሁም ይህን ወሁወ ሰሚዑ ልበሲር የሚለውን ቃል ቁርአን ካነበቡ ታዲያ ለምን ቃዒዳ ይሟላልና ነው። አላህ ይሰማል ያያል፣ ማየቱና መስማቱ ግን ለይሰ ከሚስሊ ሸይ ከማንም ከምንም ጋር አይመሳሰልም የሚል ማዕና። ይሄ በሁሉም የአላህ ስምና ባህሪያት ላይ የሚነሳ ቃዒዳ ነው። ወሁወ ሰሚዑ በሲር የሚለውን ግን አያነሱም። ሁሌም የአላህን ስምና ባህሪያትን ሲያወግዙ ነፊ ብቻ ሲያደርጉ ለይሰ ከሚስሊ ሸይ ለይሰ ከሚስሊ ሸይ ነው። ወሁወ ሰሚዑ በሲር አይሉ። ካሉሳ አንቆ ይዛቸዋል። እዛው በዛው ታዲያ እንደዛ ከሆነ ለምን አትቀበሉም? መቀበል አለብን ያስብላቸዋል። ቁርአንን የሚመቻቸውን ቦታ ብቻ ማስረጃ አድርገው ያቀርባሉ። የማይመቻቸውን ቦታ እንደ ማስረጃ አያቀርቡትም። ለማንኛውም ለተሳሳቱ አላህ ይመልሳቸው። ሳያውቁ ተመሳስሎባቸው ሹብሃ ገጥሟቸው ለተሳሳቱት አላህ ይመልሳቸው። ለሞቱት አላህ ይማራቸው። በሐያት ላሉት አላህ ሐቁን ያሳውቃቸው። ለእኛም እስትቃማውን ሰባቱን አላህ ይስጠን። ላ ከማ የዝዑሙ ሙዓጢለቱ ሲፋቲ የአላህን ባህሪያት ባዶ ያደረጉ ሰዎች እንደሚሞግቱት አይደለም። አነ ልወጀ ለይሰ ዐላ ሐቂቀቲሂ አሁን አላህ በቁርአን የተናገረው ፊት የሚለው ነገር ትክክለኛ ፊት አይደለም፣ ሌላ ነገር ነው ለማለት የተፈለገበት ይላሉ። ይህ አባባል ከባድ ነው። ይህ አባባል ከባድ ነው። አላህ በቁርአን የተናገረውን ነገር እንዲህ ለማለት ፈልጎ ቃሉ የሚያስገነዝበውን ሐሳብ ለመግለጽ ፈልጎ አይደለም፣ ሌላ ነገር ለመግለጽ ፈልጎ ነው የሚል ፎርሙላ በጣም አደጋ ነው። እስላምን ድምጥማጡ የሚያጠፋ ፎርሙላ ነው። ምንም በቃ ምንም አያስቀርልህም። ይህን ቃዒዳ ከተቀበልክ አላ ሐቂቃው አይደለም የሚለው ነገር ከባድ ነው። ሰላት ስገድ ሲባል አንተ ውጩን ብቻ ትመለከታለህ። ይህ እንዲህ አይደለም፣ ሌላ ነገር ለማለት ፈለገ ሁሉም ነገር በቃ ሌላ ነው ማለት የተፈለገው ይላል። ጾም ጹሙ፣ ይሄ አይደለም፣ ሌላ ነገር ነው ለማለት የተፈለገው። ሐጅ አድርጉ፣ ይሄ አይደለም፣ ሌላ ነገር ነው። ሁሉም ለሁሉም ነገር ምን ይመጣል? ሌላ ነገር ነው ለመግለጽ የተፈለገው። ምን ሁሉም ወደሚመቸው ይወስደዋል። በቃ እንዲህ ለማለት ፈልጎ ነው፣ እንደዛ ለማለት ፈልጎ ነው። ወደ ፈለጉት ይጠመዝዙታል። ይሄ ቃይዳ ካለ ማለት ነው። በሐቂቃው አይደለም የተፈለገው። ለይሰ አላ ሐቂቀቲሂ የምትለዋ ቃል እስላምን ለማበላሸት ትልቅ መዶሻ ነች። ለዚህ ነው ይሄ ቃል ይሄ ሐሳብ መጥፋት አለበት። ሁሉም አላህ በቁርአን የተናገረው በሙሉ አላ ሐቂቀቲ የተናገረው ራሱን ፈልጎ ነው የተናገረው። አላህ ሌላ ነገር ፈልጎ ቢሆን ያን ነገር ይናገር ነበር። አላህ ያን ነገር አላህ ይናገራል። ሌላ ነገር መግለጽ ከፈለገ ያ ቃል አቃተው፣ አላህ ችሎታ የለው። እናንተ ይሄ ሐቂቃውን ለማለት ፈልጎ አይደለም ሌላ ነገር ነው ከተባለ ያን ነገር አላህ አያውቀውም፣ የሚገልጽበት ቃል ጠፋበት። አስተግፊሩላህ። በጣም የሚከብድ አባባል ነው። ስለዚህ እስላምን መምቻ ቃል ስለሆነ በጣም ልንጠነቀቀው ይገባል። በተለይ በቁርአንና በሐዲስ የተገለጸ ቃል በሙሉ በቃሉ ነው የምናድረው። ቅድም እንዳልነው አረፍተ ነገሩ ውስጥ እንደ አረፍተ ነገሩ ሲያቅ አገባብ በሌላ ነገር እንዲተረጎም አረፍተ ነገሩ ወደዛ የሚመራ ከሆነ ወደ መራበት ሄዳለ። አረፍተ ነገሩ ያንን ይመራልና። ለምሳሌ በአማርኛ ብንናገር አንበሳ መጣ አልኩኝ። ሁላችንም አእምሯችን የሚያስበው የአንበሳው ስዕል ነው። አእምሯችን ላይ የሚገባው የአንበሳው ስዕል ነው የሚመጣልን። ምናውቅ አንበሳው ሰውዬ መጣ ካልኩኝ አረፍተ ነገሩ ምን ያስይዛል? አውሬውን ነው የሚያስይዘው ወይስ ሰውየው ነው የሚያስይዘው? ሰውን ነው የሚያስይዘው እንጂ አውሬውን አያስይዝም። ግን ባሁን ያን ሰው ጀግና ጠንካራ ሰው መሆኑን ያስገነዝበናል። አረፍተ ነገሩን ያስይዛል። እንደዚህ አረፍተ ነገሩ በዚህ መልኩ ባስያዘ መልኩ ከተገለጸ አረፍተ ነገሩ ሲያቁ በሰጠን ግንዛቤ እንሄዳለን። አለበለዚያ ግን በራሳችን ትንተና ወደ ሌላ አቅጣጫ እንድንሄድ የሚያደርግ ፎርሙላ ማስቀመጥ ማፈንገጥ ነው። አላህ ይጠብቀን። አላ ሐቂቀቲሂ ነው፣ በሐቂቃው ነው። ለይሰ አላ ሐቂቀቲሂ ይላሉ እነሱ። ሐቂቃው ተፈልጉበት አይደለም ይላሉ። እና ምን ይላሉ? ወኢነመ ልሙራዱ ቢሂ ለማለት የተፈለገው ይላሉ አዛቱ ይላሉ፣ የአላህ አካሉን ለማለት ነው እንጂ ፊቱን ለማለት አይደለም ይላሉ። እና አላህ አካል ማለት ዛት የሚለውን ቃል አላህ አያውቀው? ዛት የሚለውን ቃል አላህ አያውቀው? ያውቀዋል። እና ለምን አልተናገረም? እሱን ከፈለገ ለምን ደበቀን? ከደበቀን እኛ እውነታውን እንድናውቅ አይፈልግም ማለት ነው። አይ ማወቁን ያውቀዋል ዛት የሚለው ቃል ግን የደበቀው በቃ ግልጽ ላለማድረግ ነው። ካላደረገ እኛ በምን እንከተል? ህዝቡ በምን ይመራ? ኡማው የአላህ ባሪያዎች ምን ይዘው ይጓዙ? ስለዚህ አላህ ቁርአንን ሙፈሰል በይን ግልጽ ነው የተብራራ ነው ብሎ የገለጸው። እናንተ ናችሁ አእምሯችሁ ላይ ሽቡሃ ገብቶባችሁ ብዥ ያለባችሁ እንጂ አላህማ የተናገረው ቃል ግልጽ ነው፣ ግልጽ ነው። መናገር የፈለገውን በሐቂቃ በደንብ አብራርቶታል። ና ጀይድ። አንዳንዴ ከተቃራኒህ ጋር ተቃራኒህን ለማምጣት ሲባል እንዳልከው ይሁን ይባላል። አንዳንዴ እሺ ይሁንልህ፣ እስኪ ይሁንልህና ጀደለን ይባላል። እንደ በቃ ላለመከራከር እሺ ይሁንልህና ዛት ነው እንበል። ለአላህ ዛት አለው እንዴ በላቸው። አዎን አለው። እንዴ ለምን ትላላችሁ? ተው፣ ከፍጡራን ጋር ይመሳሰልባቸዋል፣ ይቅርባቸው። ይህ ብሎን ቃል ማንሳት ይቻላል። አላህ ዛት ካለው ፍጡራንም ምን አላቸው? ዛት አላቸው። ፍጡራንም ዛት አላቸው። አላህ አካል አለው፣ ፍጡራንም አካል አላቸው። ስለዚህ ምን ይዋጣችሁ? ሸው የአላህን ዛት ከተቀበላችሁ ምን ብላችሁ የምትቀበሉት ምን አይነት ዛት ነው? ታውቁታላችሁ? ከፊ አናውቀውም። እና የለውም ልትሉ ነው? አይ አለው። እና ምን አይነት ዛት ነው? ሳይወዱ በግድ ምን ይላሉ? ከየትኛውም ፍጡር ጋር ማይመስል ዛት አለው ነው የሚሉት። እኛ የምንለው ይሄን ነው። ሁሉም ባህሪያቶቹ እንደዚሁ ናቸው። ከአላህ ጋር ከመላትም እሱ የተናገረውን ለመጠምዘዝ ከመስመር ለማስወጣት ሙግት ትግል ውስጥ ከምትገቡ እጅ ስጡ ለአላህ። የተናገረውን ባህሪያቶቹን በሙሉ ዛትን እንደተቀበላችሁ ሁሉንም ባህሪያቶቹን ተቀበሉ። ዛቱ የአላህ ዛት ከየትኛውም ፍጡር ዛት ጋር አይመስልም እንደምትሉት ሌሎችንም ባህሪያቶቹን ከየትኛውም ፍጡር ጋር አይመስሉም ብላችሁ ተቀበሉ። ይሄ ነው። ዛትን ይቀበላሉ፣ ወጅህን በዛት ይፈስራሉ። በዛ መፈሰር አልነበረበትም። ወጅ በወጅ ነው መፈሰር አለበት። ና አንዳንዴም ደግሞ አዊ ሰዋብ ይላል፣ ምንዳ ሰዋብ ይላል፣ አጅሩ ይቀራል ማይመስል ነገር። አው ልጂሀቱ ወይም አቅጣጫው ይላሉ። አው ገይረ ወይም ሌላ በቃ የሆነ ፍልስፍና አይደል? ፍልስፍና እኮ መቋጫ የለውም። የሰው ልጅ ሁሌም ይፈላሰፋል። ሀማም ነው የሰው ልጅ። አንዱ definition ኑ የሰው ልጅ ማለት ሀማም ነው። በቃ ሁሌም ያስባል፣ ጭንቅላት ዝም አይልም። ይፈላሰፋል፣ ያወጣል፣ ያወርዳል። በቁርአን ገደብ ካልገደብከው በስተቀር የሰው ልጅ ጭንቅላት ከመፈላሰፍ የሚያቆም አይደለም። አሁን አሽዓሪያ የሚለው መጀመሪያ ከምን እንደመጣ ስንት ነገር ጀምሮ ሲያቆሙ ይዘው ሲለቁ ይዘው ሲለቁ ከኩላቢያ ከሙዕተዚላ ከምን የተለያየ አመለካከት ውስጥ ገብተው ነው መጨረሻ ላይ ታዲያ የአሽዓሪያ አቂዳ ባለቤት ናቸው የሚሏቸው ሰለፊይ ሆነው ነው የሞቱት። በሰሓቦች በአህሉል ሐዲስ በሐዲስ በሰዎች በሱናው መንገድ ሆነው ነው የሞቱት። መጽሐፍም ጽፈዋሉ።
የመጨረሻ አቋማቸው ይሄ ነው። ሰው ግን የመጨረሻ አቋማቸውን ከመከተል ፋንታ የተዉትን አቋም በሳቸው ስም እየጠራ ይከተላል። አህም ሸይ የሚፈላሰፍ ጭንቅላት መቆሚያ የለው። ሁሌም መፈላሰፍ ነው። ለዚህ ነው በዲን ላይ፣ በእስላም፣ በዐቂዳ፣ በዒባዳ ላይ መፈላሰፍ የለም። ዱንያዊ በሆነ ነገር ላይ ተፈላሰፍ፣ ገደብ የለም። ስለ ምርጥ ምግብ ተፈላሰፍ፣ ስለ ምርጥ አለባበስ ተፈላሰፍ፣ ስለ ምርጥ የቤት አሰራር ተፈላሰፍ፣ ስለ መኪና፣ ስለ አየር፣ ስለ አዱንያ በደንብ ተፈላሰፍ። ከፍት ነው በሩ ሐራምን ሐላል እስካላደረክ ድረስ። በዲን ጉዳይ ግን በዒባዳ፣ በዐቂዳ፣ ገይብ በሆኑ ነገሮች ላይ ግን ሰሚዕና ወአጣዕና ብቻ ነው መቀበል እንጂ መፈላሰፍ የለም። ወሃዚህ ተእዊላቱን ባጢላ፣ እነዚህ አሁን እነሱ ትርጉም ያዛቡባቸው ሐሳቦች ውድቅ ናቸው። ምን ውጁህ ውድቅነታቸውን በብዙ መልኩ መግለጽ ይቻላል ይላል። ሚንሃ አንዱ አነሁ ጃአ ዐጥፉ ልወጅሂ ዐለ ዛቲ ከማ ፊ ልሐዲሲ፣ ነቢ ስ ሰለም በሐዲሳቸው ወጅህ ማለት ዛት አይደለም ነው። ሁለቱ ነቢ ስ ሰለም ጎን ለጎን ጠቅሰዋቸዋል። አንዱ የአንዱ መግለጫ ሳይሆን አንዱ ሌላ ሌላው ሌላ መሆኑን በሚገልጽ መልኩ በዓጥፍ መቶ ዓጥፍ ማለት ሌላ ሙጋየራ ነው፣ የተለያዩ መሆኑን ያሳያል ነው። ምን ብለው አዑዙ ቢላሂ ልዓዚም ወቢወጅሂ አልከሪም ብለዋል። አዑዙ ቢላሂ ልዓዚም ሀያል በሆነው አላህ እምላለሁ አሉ። አልዓዚም የአላህ ሀያልነት የበላይነት ባህሪ የዛት የአካል ባህሪ ነው። በዚህ በዛት ባህሪው በአላህ እጠበቃለሁ አሉና ወቢወጅሂ ልከሪም አሉ። ክቡር በሆነውም ፊቱ እጠበቃለሁኝ አሉ። ዛትን ለብቻ የዛት ባህሪን ለብቻ ጠቀሱና የፊት ባህሪን ለብቻ ጠቀሱ ነው። ወልዓጥፉ የቅተዲ አልሙጋየራ፣ እንደዚህ አይነቱ በዓጥፍ ከተጠቀሰ አንድ ነገር የመጀመሪያውና የሁለተኛው የተለያዩ መሆናቸውን ነው የሚገልጸው የቋንቋው ሕግ። ወሚንሃ አሁንም ከዚሁ ለነሱ መልስ ከሚሰጥበት ነጥብ ውስጥ ይላል አነሁ አዳፈ ልወጅሀ ኢለ ዛቲ ፈቃል፣ አላህ ስብሓነሁ ወተዓላ ፊትን ለዛት ሰጥቷል። ምን ብሎ? ወጅሁ ረቢክ አለ፣ የጌታ ፊት አለ። ወወሰፈ ልወጅሀ ፊትን አላህ ገለጸው ቢቀውሊህ ብሎ ዙልጀላል ወልኢክራም አለ። ይህ ፊት ዙልጀላል ወልኢክራም የልቅናና የመከበር ባለቤት የሆነ ነው ብሎ ገልጾታል። ፈለው ካነ ልወጅሁ ወዛት ፊት ማለት ዛቱ ራሱ ቢሆን ኖሮ ለካነ ለፍዙ ልወጅ ፊ ልአያቲ ስላ፣ የለፍዙ የወጅህ ቃሉ አያያዥ ይሆን ነበር እንጂ ገላጭ ሆኖ አይመጣም ነበር ነው። ወለቃለ ብሎ ነበረ ዙልጀላሊ ሳይሆን ዚልጀላሊ ወልኢክራም ይል ነበር ነው። ያ ክቡር የሆነው በማለት ይገልጸው ነበረ፣ ግን በዚህ በዛ ያያ ይዘው ነበር ነው። ፈለማ ቃለ ዙልጀላሊ ብሎ በማለቱ ተበየነ ግልጽ ሆነ አነው ወስፉ ልልወጅ ዙልጀላል የሚለው የልቅና ባለቤት የሚለው የፊት ባህሪ ነው። ላ ሊዛቲ የአካል ባህሪ አይደለም አድርጎ ያቀረበውን እዚህ ጋር። ወአነ ልወጅ ሲፈቱ ሊዛቲ ፊት የአካሉ መገለጫ እንጂ ፊት ራሱ አካሉ አይደለም። ወሚንሃ ሌላ መልስ የምንሰጥበት ይላል አነሁ ላ ዩዕረፉ ፊ ሉገቲ ኡመት ምን አልኡመም በየትኛውም የህዝብ ቋንቋ አነጋገር ውስጥ አይታወቅም። አነ ወጅሀ ሸይኢ የአንድ ነገር ፊቱ ቢማዕና ዛቲሂ አካሉ ማለት ነው ተብሎ በየትኛውም ቋንቋ በዚህ መልኩ የሚገለጽ ነገር የለም ይለናል። ና አነ ወጅሀ ሸይኢ በየትኛውም ሀገር ባህል፣ ቋንቋ፣ አነጋገር አይታወቅም። አነ ወጅሀ ሸይ የአንድ ነገር ፊቱ ተብሎ ሲባል ቢማዕና ዛቲሂ አካሉ ለማለት ነው ተብሎ አይገለጽም። አው ሰዋብ ወይም ምንዳ ነው ተብሎም አይገለጽም። ወልወጅሁ ፊ ሉገቲ ከቋንቋ ትርጉም አንጻር ፊት ብሎ ማለት ሙስተቅበል ኩል ሸይ የሁሉም ነገር ፊቱ መጀመሪያ የምናገኘው ነገር ለማለት ነው። ሊአነሁ አወል ማ ዩዋጀሁ ሚንሁ መጀመሪያ አወል መጀመሪያው መዋጅሃ የምትገናኘውን ፊት የሚባለው። ወፊ ኩል ሸይን ፊት የሚለው ነገር ደግሞ ከይፍያውን አይነቱን በተመለከተ ቢሐሰቢ ማ ዩዳፍ ኢለይሂ የተገለጸበት ከተገለጸ ከሚገልጸው እንደሚገልጸው ነገር ነው የሚሆነው። የሰው ፊት ሲባል የቤት ፊት ከሚባለው ይለያል። የአውሬ ፊት ከሚባለው ይለያል። እንደ ፊት እንዴት ነው ከተባለ እንደየተገለጸው የሰው ነው የምንድን ነው የምን ፊት እንደየራሱ ይለያያል። የሁሉም አንድ ወጥ የሆነ አይደለም ነው የሚለን። ለዛሬው በዚህ ይብቃን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢሂ።